ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በአንዳንድ ቪዲዮ መጥቻለሁ። እንደ ሁል ጊዜ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። አሁንም አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ይህንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ በአክብሮት እጋብዛለሁ። ዛሬ አንዳንድ ቪዲዮችን ይዤላችሁ መጥቻለሁ፣ አሳያችኋለሁ፣ ታዩታላችሁ። እንግዲህ ያው እንታዘባለን፣ ምንም ማድረግ አይቻልም። አንድ ነገር ለመፍረድ ማየት መቻል አለብን። ለምሳሌ ስደት ላይ መጥቶ እንዲያረጋሉ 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 ስንል አንቺ ውሸታም፣ አንቺ እንደዚህ፣ አንቺ እንደዚህ እንባላለን አይደለ? መረጃሽ ምንድን ነው? ለምን ውሸት ታወራለሽ? ወይም ለምን ውሸት ታወራለህ እንባል እንችላለን። ነገር ግን አንድ ነገር የሚያምረው በመረጃ ስናወራ በጣም ደስ ይላል እና ያንንም በማስመልከት አንዳንድ ቪዲዮ ይዤላችሁ መጥቻለሁ። እስኪ ይህንን ቪዲዮ እዩት ማለት ነው። ይህንን ቪዲዮ እናንተ እንደምታዩት ወደ በተለይ ሳውዲ አረቢያን አስመልክቼ ነው ማውራት የምፈልገው ስላለሁበት ሀገር ስለሆነ ማለት ነው። ወደ ሳውዲ አረቢያ በህገ ወጥ ሲመጡ ይህንን ሀገር ሳውዲ አረቢያ ለመርገጥ የተለያየ ፈተናዎችን፣ የተለያየ እንግልቶችን፣ ረሃብን፣ ችግርን፣ መከራን፣ ፀሐይን፣ በረሃውን እነዛን ሁሉ ችግር ተቋቁመው እንዱ አላህ ብሎላቸው እዚችን ሀገር ለመርገጥ ይበቃሉ። ከእነሱ ውስጥ ደግሞ ቀናችሁ ዛሬ ነው የተባሉ እህት ወንድሞቹ ደግሞ የባህር እራት ይሆናሉ። እዛ ባህር ላይ ይሰምጣሉ፣ ሬሳቸውም አይገኝም። አንዳንዶቹ ሊገኝ ይችላል፣ ግን አብዛኛዎቹ የባህር ራት ነው የሚሆኑት። ይሄ የሻርክ ምናምን የመሳሰሉ ባህር ውስጥ ያሉት ማለት ነው። የእነሱ ራት ይሆናሉ፣ አይገኙም። ከዛ በኋላ ያንን ሁሉ መከራ፣ ያንን ሁሉ ፈተና፣ ያንን ሁሉ ችግር አይቶ ሳውዲ አረቢያ ይመጡና ሳውዲ አረቢያ ላይ በህገ ወጥ መስራታቸው ሳያንስ ገና ሀገሪቷ የማትፈልገው ሁለተኛ ስህተት ይሰራሉ ወይም ሁለተኛ ጥፋት ያጠፋሉ። ይሄንንም ጥፋት ምንድን ነው ከተባለ እንደምታዩት ነው። ሳውዲ አረቢያ ከመጡ በኋላ ወረቀት ሳይኖራቸው እንደው ዝም ብሎ ያገኙትን ስራ ትክክል የቀን ስራ ቢሆን የሆነ ነገር ተሸክመው በግም ጠብቀው ፍየልም ጠብቀው የሆነ ነገር እርሻ ቦታም ሄደው መስራት ሲገባቸው፣ ነገር ግን ሀገሪቷ የማትፈቅደው የምትከለክለው ሸሪያውን የሚቃረን ነገር መጥተው ያደርጋሉ ማለት ነው። እንደዚህ ስላችሁ ሙስሊሞቹም ክርስቲያኖቹም ነው። እዚህ ጋር ሃይማኖት አይደለም ሁለገብ ነው። እና ምንድነው የሚያደርጉት? ትልቁና ዋናው ስህተታቸው ምንድነው? ሀገሪቷ የማትፈቅደው ሕግ የማይፈቅደው ነገር ይሰራሉ። መጠጥ እንደምታዩት አሁን እዚህ ጋር መጠጥ ነው የሚሰሩት፣ መጠጥ ማለት ነው። እንግዲህ ይሄንን ሁሉ ተንኮል የምናስተምራቸው እኛ ሀበሻዎች ነን። ይሄንን ሁሉ ሴራ የምናስተምራቸው እኛ ሀበሻዎች ነን። ይሄ ሁሉ ለምንድን ነው የሚደረገው ከተባለ የሆነ ገንዘብ ለማግኘት ነው። ህገ ወጥ የሆነን ስራ ሰርተን ገንዘብ ለማግኘት ለምን እንደዛ እናደርጋለን? ለምን የሀገሪቷን ስም ለምን እናጠፋለን? አንድ ሀገር ላይ ስንኖር እኮ ሀገሪቷን እንደ ሀገራችን ወደን ህግና ደንባቸውን አክብረን ነው መኖር ያለብን እንጂ በህገ ወጥ መንገድ መኖራችን ሳይበቃ ገና ሁለተኛ ስህተት መጠጦችን፣ አረቄ፣ ጫት፣ ሀሺሽ የመሳሰሉ ወንጀላቶችን ለምንድን ነው የምንሰራው? በተለይ ደግሞ በሸሪዓ የምትመራ ሀገር ላይ ቁጭ ብለን ማለት ነው። ይሄንን ሁሉ ወንጀል አድርገን ይሄ ሁሉ ቆሻሻ ስራችንን ሰርተን ይሄ ሁሉ ሀገሪቷን አበላሽተን ይሄ ሁሉ መጥፎ ስራችንን ከበከልን በኋላ መልሰን ደግሞ ሳውዲ አረቢያ እኮ መጥፎ ሀገር ናት፣ ሳውዲ አረቢያ እኮ እንዲህ ናት፣ ሳውዲ አረቢያ እኮ እንዲህ ናት ብለን ደግሞ መልሰን ሀገሪቷን እንወቅሳለን። ሁለተኛና ሶስተኛ የመጨረሻ ውርደታችን ወይም የመጨረሻ መጥፎነታችን ባለጌነታችን ሀገሪቷን መተን መጥፎ እናደርጋታለን። ሀገሪቷ ለስደተኞች ጥሩ አመለካከት የላትም፣ ስደተኞችን ትበድላለች፣ ስደተኞች እንዴት ታደርጋለች ብለን መልሰን ሳውዲ አረቢያን እንከሳለን። ነገር ግን ሳውዲ አረቢያ ያወቀባት ወላሂ መረዘቂያ ናት። ቤተሰባችን የምንረዳባት ናት። ራሳችንን ጎበዝ ሆነን ከሰራን ራሳችን የምንለወጥባት ሀገር ናት። ብዙ ብዙ መልካም ነገሮችን የምናገኝባትም የምናደርግባትም ሀገር ናት ማለት ነው። እና እኛ ሀበሻዎች የራሳችንን ስህተት የራሳችንን ጥፋት ሊታየን ይገባል። አሁን እስር ቤት ያሉ እህት ወንድሞች አሉ። እነዛ እህት ወንድሞች ሁሉም በተለያየ የወንጀል ክስ ነው የተያዙት። ግማሾቹ ኢቃማ ሳይኖራቸው ከስራ ቦታ ይያዛሉ። ግማሾቹ ደግሞ ቤታቸው ውስጥ በተቀመጡበት ይያዛሉ። አንዳንድ ወንዶች ደግሞ እንደዚህ ጫቶችን፣ መጠጦችን እንደነዚህ የወረደ የጸቀጠ ስራዎችን ሲሰሩ ይያዛሉ። ከዛ ደግሞ እስር ቤት ገብተው የሳውዲ መንግስት እኮ እስር ቤት እንደዚህ ያደረገን፣ የሳውዲ መንግስት እኮ እስር ቤት እንደዚህ በደለን እኮ እንደዚህ ያለን ብሎ መልሰው ገና ሳውዲ አረቢያን ይከሳሉ። ስለዚህ ራሳችንን ማየት መቻል አለብን። ራሳችንን ጥፋታችንን እንትን ማየት አለብን። የዛች ሀገሪቷን ከመውቀሳችን ሀገሪቷን ከበዳይናት ከማለታችን በፊት የራሳችንን ስህተትና ጥፋት ሊታየን ይገባል። ምክንያቱም ሳውዲ አረቢያ መጥፎ ሀገር አድርጋችሁ ነው የምታዩት፣ ይሄው እናንተ ሀበሻዎች እኮ እንደዚህ ነው የምታደርጉ ተብሎ በ social media ተልኮ ነው ማለት ነው በ Messenger። እና በነገራችን ላይ እንደዚህ አይነት ተመሳሳይ ቪዲዮዎች ብዙ አሉ፣ ብዙ ጊዜ ይላካሉ። ያው እኛ ያየነውን ሁሉ ማውጣት ግዴታ የለብንም፣ ምክንያቱም እኛ ስህተታችንን ራሳችን ስለምናውቀው ማለት ነው። እና ይሄንን እንድታምኑ በሚል ነው የኛ የቆሸሸ የወረደ ስራችንን እንድታዩት ነው። እንግዲህ የኛ የሀበሻዎች መጨረሻ ይሄ ነው። እስቲ ሁለተኛው ደግሞ ላሳያችሁ።
እንዴ ምን ሆናችሁ ነው እንደዚህ ያራችሁት? እንዴ በጣም አራችሁ እኮ፣ በጣም ቀዘናችሁ። በቅዘን እኮ ተበላሻችሁ። ራሳችሁን አላያችሁም እንጂ እኮ በቅዘን እኮ ተበላሽቷችኋል። በጣም ቆሽሻችኋል። እንዴ ይበቃችኋል። ይሄን ያክል በቅዘን ቤት ታበላሻላችሁ እንዴ እናንተ? እኔ እኮ ሻሌ ቤት አይደለሁም፣ ቡና ቤት አይደለሁም ያለው፣ መዳም ቤት ነኝ ያለሁት እኮ። ታምራለሽ፣ አታምርም፣ ታስጠያለሽ። ባስጠላ ባምር ባላምር እናንተ አታገቡኝም። ገደል ግቡ፣ ገደል አስገባችሁ ጌታ። ስለዚህ ስለ እኔ ውበት፣ እኔ ስለ ውበቴ አይደለም የምጨነቀው። እሺ ውሾች፣ እናንተ ስለ ውበታችሁ የምትጨነቁ ላይ ለእናንተ እንጂ ምንድን ነው ይሄን ያክል የምትቀዝኑ በላይ ላይ እንዴ? በቃችሁ እኮ እናንተ ወጥታችሁ እኮ ስለተሳደባችሁ ነው እንጂ እኔ ማንንም የስድብ አባዜ የለብኝም።
ባለጌዎች።
ስለዚህ እናንተ ለእናንተ ቆንጆ ሰው አያስፈልግም፣ ቡዳ ስለሆናችሁ ውሾች።
እንደሰማችሁት ነው ይሄንን ቪዲዮ። እንግዲህ እኛ ሀበሻዎች፣ እኛ ኢትዮጵያውያን የተለያዩ social media እንጠቀማለን፣ ግን የ social media አጠቃቀሙ ጠፍቶብናል ማለት ይቻላል። አሁን እቺ ሴት በእድሜ ትልቅ ናት፣ ልጆቹ ሊኖሯት ይችላሉ። የእሷ እንደዚህ ብሎ ወጥቶ መሳደብ ምንድን ነው ትርጉሙ? ምንድን ነው እኛ እያስተላለፍን ያለ ነው? እላፊ ቃላቶችን መናገር፣ ከኛ የማይጠበቅ የመጨረሻ የወረዱ ቃላቶችን መጠቀም ምንድን ነው ትርጉሙ? አንዳንዴ ሳስበው ይገርመኛል። በተለይ ዩቲዩብ መንደር commentator ኦች አላችሁ። Commentator ኦች ማንን መሳደብን እንዳለባችሁና ማንን መሳደብ እንደሌለባችሁ ጭራሽ ጠፍቶባችኋል። ጭራሽ አሁን YouTuber ላይ የሚሰሩ ቪዲዮ የሚሰሩ እህቶች አሉ። ሂጃባቸውን ለብሰው ራሳቸውን አስከብሮ እየመጡ ነገር ግን ሙልጭ አድርጋችሁ ትሳደባላችሁ። እነሱ ማለት ባለጌ እህቶች አይደሉም። ባለጌ እህቶች ማለት፣ ወራዳ እህቶች ማለት፣ ማንነታቸው የጠፋባቸው እህቶች፣ አሰዳቢ እህቶች ማለት እንደነዚህ አሮጊት ሴቶች ናቸው። በእድሜያቸው ምን ማድረግ እንዳለባቸው የማያውቁ፣ መንገዱ ጭራሽ የጠፋባቸው አሰዳቢዎች እንደነዚህ አይነቶች ናቸው። ከቻላችሁ ተሳዳቢ commentator ኦች ሂዳችሁ እንደነዚህ አይነት ቦታ ተሳደቡ፣ ሂዳችሁ እንደነዚህ አይነት ቦታ ተናገሩ። ግን የማይገባቸው ሰዎች ጋር መታችሁ ስድብ ስትሰጡ በጣም ነው የሚያስጠላው ማለት ነው። እንደነዚህ አይነት አሰዳቢ ሰዎች አሉና ከምድረ ገጽ ያጥፋችሁ የሚለው የዛሬ ጸሎቴ ዱዓዬ።
ይኸውልሽ እህቴ፣ አንድ ምክር ልምከርሽ ከሰማሽ ማለት ነው። እኔ ምንም ችግር የለብኝም ብትሰሚኝም ባትሰሚኝም ለራስሽ ነው ጥቅሙ። ስለዚህ ኢማራት ላይ የሚኖር አበሻ ወንድ ማለት ነው ለትዳር ይሆነኛል፣ ነገር ላይ የልጆች አባት ይሆናል ምናምን ብለሽ ተስፋ የምታደርጊ ካለሽ እርምሽን አውጪ። ለአንቺ ማለት ለእነሱ መደበሪያው ነሽ።
ምክር እንግዲህ እንደዚህ ነው።
ለምንም አይፈልግሽም፣ ለምንም ማለት ነው።
የሁላችሁ ለራሷ የምታደርገውን ለእናንተ እየመከረች ያለችው።
ምክንያቱም ኢትዮጵያ ላይ ልጅና ሚስት አለው። እዚህ ጨዋታው በደርዘን ነው። አቡዳቢ፣ አላይን፣ ዱባይ፣ ሻርጃ ምናምን ማለት ነው።
እቺ እህታችን አሁን ምን ብላለች?
እንዲህ በደርዘን ነው።
ከሀበሻ ይልቅ ሱዳን ብላለች። እንግዲህ ሱዳን የእሷ ምርጥ ነው።
ስለዚህ አንቺ መደበሪያው ነሽ።
እንግዲህ ምናልባት የተገኘችውም ከሱዳን ይሆናል ማለት ነው።
ስለዚህ please እውነት ከሀበሻ ወንዶች ራቁ።
በእርግጥ እኔ በእንትን አላምንም።
አይደለም ለ boyfriend ነት ቀርቶ ማለት ነው ለ normal ጓደኝነት እንኳን አያስፈልጉም።
ሁሉም የአንድም ልጆች ናቸው በሚለው አላምንም። ማለት ነጭ ስለሆነ ኢትዮጵያዊ ስለሆነ ኢትዮጵያዊ ስላልሆነ አልልም።
ስለዚህ ከነሱ መራቅ አለባችሁ።
ሀበሻ መጥፎ ነው፣ ዜጋ ጥሩ ነው አልልም።
በቃ ሌላ እናንተ ከነሱ ጋር ከምትጃጃሉ ማለት ነው አሪፍ ዜጋ።
ወይም ደግሞ የውጭ ዜጋ መጥፎ ነው፣ ሀበሻ ጥሩ ነው አልልም።
እኔ በአንድ ነገር አምናለሁ፣ ማለት ነሲብ ይሄ የእህል ውሃ የሚባል ነገር አለ። አንድ ሴት ከማን ጋር ወስዶ እንደሚጥላት ወይም ደግሞ ማን ትክክለኛ ነሲቧ እንደሚሆን አታውቅም። ተረዳችሁኝ አይደለ? ምናልባት እሷ ያቀደችው ወይም ፕሮግራም ያደረገችው ሀበሻ የሀገሯ ልጅ ልታገባ አስባ ሊሆን ይችላል። ግን በሆነ አጋጣሚ በድንገት የውጭ ዜጋ ልታገባ ትችላለች። ወይም ደግሞ የውጭ ዜጋ አገባለሁ ብላ ሙሉ በሙሉ እምነት ኑሯት በሆነ አጋጣሚ ደግሞ የሀገሯ ልጅ ልታገባ ትችላለች። እኔ አልቃወምም። የውጭ ዜጋ አገቡ፣ የሀገራቸው ዜጋ አገቡ በሚለው ተቃውሞ የለኝም። ነሲብ በሚለው ስለማመን ማለት ነው። የእህል ውሃ ነገር ከማን ጋር ወስዶ ከማን ጋር እንደሚያደርገን ስለማናቅ፣ ነገር ግን ምንድን ነው እከሌ ጥሩ ነው፣ እከሌ መጥፎ ነው፣ ወይም ሀበሻ መጥፎ ነው፣ የውጭ ጥሩ ነው፣ አሊያም የውጭ መጥፎ ነው፣ የሀገራችን ጥሩ ነው ሳይሆን ሰው ማንነቱ ነው እንጂ ጥሩና መጥፎ የሚያደርገው ዜግነቱ አይደለም። የዜጋ መጥፎ የለም፣ የሰው መጥፎ እንጂ።
አንድ ሰው መጥፎ ሊሆን ይችላል። ተረዳችሁኝ አይደለም? ግን አንድ ሰው መጥፎ ስለሆነ ኢትዮጵያ በሙሉ መጥፎ ናቸው ማለት አይደለም። ወይም የሆነ የውጭ ዜጋ መጥፎ ከሆነ የውጭ ዜጋዎች በሙሉ መጥፎ ናቸው ማለት አይደለም። ግለሰብን ነው እንጂ መናገር ያለብን አጠቃላዩን አይደለም። እና እሷ የተናገረችው እንዳጠቃላይ ትክክል አይደለም። ምናልባት እሷ ግንኙነቷ ያላት ነገር ምናምን ከሱዳኒዎቹ ጋር ይሆናልና ሁሉም እንደ ምርጫው ነው ማለት ነው። እና ይህንን ይመስላል የዛሬ ቪዲዮ። ከወደዳችሁት like፣ share ምናምን በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። እንደ ሁል ጊዜው ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አይና እመልሳለሁ። ስለነበረኝ ጊዜና ቆይታ ከልብ አመሰግናለሁ። Bye bye።